ሽንኩርት ጀማ ሲያጠፉ መክራቸዋለሁ።
እህቴ ስታጠፋ እመክራታለሁ።
ልመልሳቸው እሞክራለሁ።
ልመልሳት እሞክራለሁ።
እንደ ቆማችሁልኝ ቆምላችኋለሁ።
እንደ ቆመችልኝ ግን እቆምላታለሁ።
አላስነካችሁ።
አላስነካትም።
ስለዚህ ሽንኩርቱታ ለምን ተባብራችሁ ይሆናል hybrid መኪና ነገር አትገዙልኝም?
የው
ሰላም ሰላም፣ ማበሻሪስ እንዴት ናችሁ? ባቢ ነኝ የእናንተው። እንዴት ናችሁልኝ? ሁሉ ሰላም ቤተሰብ፣ ዛሬም ተመልሰናል። የተለመደችው like ለምንድን ነው ማናረገው ግን? ሽንኩርቱታ ማለት ባቢዬ የኔ ጠንበለል በየቀኑ ልቀቅልን አላችሁኝ አይደል? እየለቀቅኩ አይደለም በየቀኑ? ለምንድን ታዲያ like የማታደርጉት? ሁላችሁም ከዚህ በኋላ ቪዲዮ ሲለቀቅ like እያደረጋችሁ እንደገባችሁ ሳያዩ like የሚያደርጉ እንግዲህ እንደተለመደው ሀገር ቀያሪ በሆኑ የፖድካስት ውይይቶች እንጀምራለን።
This guy came up to me now. He was like, "Gen Zs are the worst generation ever. How do you reply to this?" እኔ ግራ ገባኝ። And then I said, He is.
He must be a millennial.
ከዛ ግራ ገባኝ and I'm like, side eye ነው የሰጠው። ስለ ራሴ ለእኔ ነው።
የት አባቱ side eye the best response። በቃ side eye ነው የሰጠችው። ይህ ለብዙዎቻችን ትምህርት መሆን የሚችል ነገር ነው። Like ለእንደዚህ አይነት ጥያቄዎች፣ insult ኦች ምን አይነት ምላሽ መስጠት እንደምንችል ብዙዎች ይከብደናል፣ ግር ይለናል። ወይ ምንድን ማለት ያለብን እንላለን። Thank you፣ ማን ልበል ስምሽን? እናመሰግናለን። Like how do you reply to that side eye?
How do you reply to this?
ከባድ።
ግራ ገባኝ። And then I said, He is.
He must be a millennial.
ከዛ ግራ ገባኝ and I'm like, side eye ነው የሰጠው። ስለ ራሴ ለእኔ ነው የምትነግረኝ? And you're calling me the worst.
እንዴት ትነግራታለህ ስለ ራሷ ለራሷ? አንተ ምን አይነት ሰው ነህ? ይፍሰስብን የእናንተ wisdom በረካ ከላይ ፈሰስ ይበልብን። ቀጥሉ። ጀለስ በቃ ከነ ድንግል ልትሞት ነው። እኔ ድንግል አለመሆኔን እህትህ ትንገርህ። እሺ ጀለስ እህት እኮ የለኝም። እኔ ከ9 ወር በኋላ እዲ እንዲ እዲ ይሄ ሁለቴ ሰው ይሞታሉ ያስብላል አይመስላችሁ?
የሚነካካሽ ሰው እንዳታጪኝ፣ ባል እንዳታጪ የሚል አስተሳሰብ በጣም ነው የሚያስቀኝ። ምክንያቱም like እግዚአብሔር ሲፈጥረን አዳም ለሔዋን ነው የተፈጠረው ወይስ ሔዋን ለአዳም ነው የተፈጠረችው? እስቲ ቁጭ ብለን እሱን
ቁጭ ብለናል፣ እያሰብን ነው። እሺ ሔዋን ለአዳም፣ አዳም ለሔዋን። ሔዋን ለአዳም ነው የተፈጠረችው። ልክ ነሽ። እሺ።
Okay። ስለዚህ አንድ ሴት እንደዚህ የሆነ ወንድ አልፈልግም፣ እንደዚህ ያልሆነ ወንድ አልፈልግም ብትል ለምንድን ነው ጭቅጫቄ የሚያዘው? ለምንድን ነው ውስጥ የሚናደደው? ለምንድን ነው እንደዚህ ካልሆነ በግዴታ no? ብር ከሌለ ሂድና ብር አገኝና ተመለስ። አስተሳሰብ ጥሩ ካልሆነ ደግሞ
ከረሜላዋን የተነጠቀች ህፃን ልጅ ነው። እዚህ ከረሜላ ሳትይዝ መታ እኔን አታናግሪ። ሂድና ከረሜላ ቸኮሌት ገዝተህ ይዘናና አናግረኝ። እሺ ቆይ፣ so ሔዋን ለአዳም ነው የተፈጠረችው። ስለዚህ ገንዘብ ይዘናና አናግረኝ። ስማ፣ የሚገርም analogy ነው ይህ። ጭንቅላት ያስብ የለ እንዴ? Baby hair ኡም ይሆናል እንደዚህ ጥልቅ የሆነ እውቀት እንድታስብ እያደረገ ያለው።
ሄደህ ተሻሽለ መመለስ እንዴ። እራሳችን ለሌላ ወንድ ብለን ዝቅ ማድረግ የለብንም። ያለኛ ማነው ልጅ የሚወድልን?
ይሄ ያስኬዳል፣ ይሄ ያስኬዳል። እውነትሽን ነው። በልጅ በዚህ persuade ለማድረግ መሞከሩ ያስኬዳል። ልጅ ከየት አባ ልታመጣ? አሁን በቅያሱ ብንሄድ ይሻላል። አውራ ጎዳናው በጣም crowded crowded።
ያለኛ ማነው እቤትን እቤት የሚያስመስለው? ያለኛ ማነው ቁጭ ብሎ ጠዋት ማታ ምግብ የሚሰራው?
ይሄ ያስኬዳል።
ያለኛ ማነው ችግርህን
Forget what I said መጀመሪያ ላይ። ይቺ ልጅ አሁን እየወደድኳት ነው። የመጀመሪያ እርሹ እሺ እናቴ typical ሴት መስላኝ ነበረ። በቃ እንደዚህ ገንዘብ ገንዘብ የሚሉት እናቴ። አሁን አፌ ቁርጥ ይበል። ይቅርታ ስለ baby hair ኡም ያልኩት ያምራል፣ በጣም ያምራል። ተይው።
ነገር የሚሰማው፣ ምክር የሚሰጠው ማን ነው? ያለ እናት እኮ ሰው አይኖርም አይደለ እንዴ? ፌሚኒስትም ሲባል ሊያናድዳችሁ ወይ ውስጣችሁ ሊያበሳጫችሁም የለበትም አይደለ እንዴ? እስቲ መጀመሪያውኑ ለምንድን ነው ፌሚኒዝም የተፈጠረው ብሎ በራሳችሁ አስቡ። ለምን ሁላችንም እኩል ሴቶችን እኛ እኩል እንድንሆን፣ ማንም ሰው እንዳያመናጭቀን፣ ማንም ሰው እንዳይመታን፣ ማንም ሰው እንዳይደፍረን፣ ተብሎ ነው የተጀመረው እና እሱ የሚያናድዳችሁ ከሆነ ራሳችሁን መቀየርና አስተሳሰባችሁ ማሻሻል እንዳለባችሁ ነው የሚገልጸው።
Nice. ማን ነው የሚያመናጭቅሽ? የኔ እናት እናቱ ቆንጆ ቆንጆ አፈር ቆንጆ አፈር በእንጀራ አርጋ ታስበሉ። አንቺን ነው የሚያመናጭቅሽ? አንቺን ማንም እንዳያመናጭቅሽ። እቺ ልጅ አሁን comment ም ላይ ገብታችሁ የምታመናጭቋት ካላችሁ እረፉ። እኔ አሁን ለዚች ልጅ ስል ፌሚኒስት ልሆን ነው። አንደበቷ ይጣፍጣል። እውነቴን ነው። አንደበቷ ይጣፍጣል። እውነት የሆነ rocky start አቀበት ዳገት የሞላበት አጀማመር ቢሆንም አጀማመሯ ግን የመጨረሻውን ቆንጆ አስፋልት አድርጋን የጨረሰችው። ኩላሊቴን የሰጠኋት ፍቅረኛ እኔ እናንተ በስጋ ዘመድ ሆነናል መጋባት አንችልም ብላ ሌላ ስታገባ እውነቷን
የከፋው ሰው ሲሄድ
እውነቷን ነው። በደንብ ያስኬዳል። እንዳታመናጭቁን አልወጣም አለኝ። ረፍ ረፍ ባቢ ቀጥል ቀጥል። እሺ።
አድርጎና ባልሽ ታሞ መድኃኒቱ ሌላ ሚስት ማግባት ነው ቢባል ምን ታደርጊያለሽ?
ባሌ ታሞ
ሌላ ሚስት ነው መድኃኒቱ፣ ካልሆነ የከፋ ነው ቢባል ምን ታደርጊያለሽ አንቺ?
ፈቅድለታለሁ።
ያግባ?
አዎ፣ ማርያምን የሚሞት ከሆነ አዎ፣ እኔ እሱን ፈልገዋለሁ። በየት ኖሮ ማየት ፈልጋለሁ።
አመሰግናለሁ።
Thank you.
እቺ ከባድ ጥያቄ ነች። እስኪ ባለትዳሮች እየመለሳችሁ፣ ሚስት ወይም ባልሽ በህይወት ለመቆየት ግዴታ ሌላ ሚስት ማግባት አለበት እናንተን ፈቶ ማለት ነው። ስለዚህ ታደርጉታላችሁ ወይስ እንዲሞት ትፈቅዳላችሁ? ከስር እስኪ ተወያዩበት። Couple ኦች እያያችሁ ከሆነ ይህን ቪዲዮ የቦሌ chick ስጠብስ
ትኩስ ነገር መውሰድም አልፈልግም።
ትኩስ ነገር መውሰድ ምንድን ነው?
ትኩስ ነገር መውሰድ ማለት የሚጠጣ።
ውሰድ ና።
ከፈለግሽ አንቺ።
ከማን ነው የምንወስደው?
ከበለጠ።
ሙቅ የሚሞቅ ነገር ከየት ነው የምንወስደው?
በየቀኑ 70 70 brain cell lose የምናደርግ ይመስለኛል። እንደዚህ አይነት situation ውስጥ ይከብዳል እኮ በእውነቱ ይከብዳል። መስተጋብሩ እንዴት ይመጣዋል?
ሰላሜን አጣ ጣ የኔ ፍቅር እቤት ማንም የለም ና።
በስመ አብ በልቻ ሰባት አልኩ ቢ ኧረ ይቅርብህ ቢ ልብስህን አስተካክል ቢያንስ።
ግባ። አንተ ችግሬን አታውቅም አንተ።
ብርድ እንዳይመታህ ደግሞ።
እኔ ነኝ የምመታው። ፍቅር መጥቻለሁ። መጥቻለሁ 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 የኔ ፍቅር ደርሼልሻለሁ። Hello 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 የኔ ፍቅር ደርሻለሁ። Prank ነው።
ምን ነው ቢ በጊዜ መጣ?
መቼ ሄድኩ? ተኛ ተኛ፣ prank ነው። ስተኛ ሎሽኑን እዚህ ጋር አድርግልኝ።
ለዚህ እኮ ነው ምንም ቢሆን የጓደኛ ምክር መስማት ይሻላል። በጣም ስለ ጓደኛ ስናወራ እንደዚህ መጥፎ ጓደኛ የሆናችሁ ደግሞ በል ንዳው በ180 የምትሉ ለማደብ ሞክሩ። የትኛው ፊልም ላይ ያላችሁት? ቆይ Transporters የትኛው ላይ? አንድ፣ ሁለት፣ ሶስት፣ Fast and Furious የትኛው ላይ ነው ያላችሁት? እረፉ። መንገድ ላይ የስንት ሰው ህይወት፣ ልጆቹ ጋር መሄድ ስንት አባት ነው ያለው? ልጆቿ ጋር የምትሄድ ስንት እናት ነው ያለችው? የስንት ሰውን ህይወት እንግዲህ ለማጨለም ለትንሽ ሰከንድ ደስታ ብላችሁ የምትረግጡት፣ እኔ ለአድሬናሊን ብላችሁ የምታደርጉት የመንዳት እንቅስቃሴ አረጋጉት። ደስ አይልም። ቆም ብላችሁ እያሰባችሁ።
ከምሽቱ 8 ሰዓት ከስራ ወደ ቤት እየገባን እዩት። ሁለት መኪኖች እርስ በራሱ እየተወዳደሩ ገጭቶን ሄዱ። ሰብአዊነት የሌለበት ሞታሉ እንኳን አላሉንም እኮ፣ ውስጥ እኮ ነው ያለነው። መስቀል አደባባይ ነው ገጭቶን ሄዱት። በእናታችሁ በካሜራ ማየታችሁ ተባበሩልኝ። መኪና መሰራት ራሱ ጋር አንድ ብር የለኝም። የሰው መኪና ነበር። ይሁቲ መስቀል አደባባይ ላይ ካሜራ እንደሚተባበሩኝ እኮ የሚለምናችሁ የሰው መኪና ነበር። እኔ በድንጋጤ እያለ አምልጦኝ እኮ ነው ሄዱት።
ፍቅረኛሽ cheat ቢያደርግብሽ ምን ታደርጊያለሽ?
ለእናቱ ነው እጅ የምናገርለት።
እንኳን cheat ሊያደርግብኝ አንድ ሴት ብትጠጋው እገላታለሁ።
እኔ እቺ ልጅ ምን ላርጋት? አፍቃሪ ነች። በባለፈውን ቪዲዮ አይተናል። በቃ አፍቃሪ ነች። መልሶቿ ይጣፍጣሉ። ቤተሰብ አይደለ? የሴት ልጅ በባህሪ ደረጃ የመጨረሻው ጥግ ማለት ለነገሩ የቅድማ ማለት ለካ እንዳታመናጭቅ ነው። እሱ አንዴ አንዴ እንድገም እሱ አንመለስ አለ።
የለበትም።
አይደለ እንዴ? እስቲ መጀመሪያውኑ ለምንድን ነው ፌሚኒዝም የተፈጠረው ብሎ በራሳችሁ አስቡ። ለምን ሁላችንም እኩል ሴቶችን እኛ እኩል እንድንሆን፣ ማንም ሰው እንዳያመናጭቀን።
እኔ እገለውና እጄን ለመንግስት እተዋዋለሁ። እኔ ሲጀምር ድሮም የተመቸኝ best friend ኡ ነው። Best friend ኡን ጠብሷል። የኔ ባል cheat አያደርግም። እኔ አለቅሳለሁ።
ይቅርታ አደርግለታለሁ።
ይቅርታ ማድረግ ትልቅነት ነው። ስለ ይቅርታ ስናወራ አንድ ይቅርታ ማያደርግ ሰው እቺ ሴትዮ ነች።
እንካ calm down baby። እንኪ እንኪ በጎን ነው የገባ። አንተ ሰውዬ ለምንድን ነው እናትን እንደዚህ የምታደርጋት? ተነሺ ተነሺ፣ በቃ ለምንድን ነው እንደዚህ የምታደርገኝ? ልጄ ፊት ለፊት ለምንድን ነው እንደዚህ የምታደርገኝ? አንተ ሰውዬ የድሮ አይበቃም፣ የድሮ አይበቃም። የድሮ boyfriend ዷ መስሎኝ ድሮ እንኪ እንኪ የምላት
የጨፈሩ መቀጠሉ ስደቡ ዩቲዩብ ላይ ዓለም ልጠፋ ነው የሚል ቪዲዮ እያየ መጨረሻ ላይ subscribe አድርጎ ብዙ ሰው ለእንደዚህ አይነት clickbait ኦች ነው subscribe የሚያደርገው። እስቲ ዓለም አጠፋም፣ አብረን ፈታ እያልን ሽበት እስክናበቅል ድረስ እዚሁ እኔና እናንተ ሽንኩርቶታ እንቀጥላለን። ስለዚህ subscribe አድርጉ።
እርግጠኛ ነኝ አታውቂኝም። አሁኑኑ ማለት ስሜቴ ያለ ወዲያውኑ ላውራ ብዬ ነው። ከቆየ በኋላ ማን ምናምን እንዳትዪ። Just እንደገባሽ እንደምታይ ማለት ቴሌግራም እንደምትከፍች እርግጠኛ ነኝ። ግን ባከፍችም ያደረስኩሽ ራይድ ነኝ። ላደንቅሽ ፈልጌ ማለት የማደንቅልሽ ነገር ስላለኝ በጣም ደስ የሚል ስርዓት ያለው አወራር። እኔ እንጃ የሆነ ስራ ውስጥ ሆኜ እንደዚህ አይነት expect አድርጌ የማውቀው ማለት አለ አይደለ የሆነ እንደዚህ ስርዓት ያለው አወራር በቃ ደስ የሚል እና በዚሁ እንድትቀጥይ ለራስ ለ life ሽ ምናምን በጣም ደስ ስለሚል ደስ የምሬን ነው። በጣም ነው ደስ የሚል፣ በቃ ደስ የሚል እኔ እንጃ ግን አሁኑኑ ልናገር ብዬ ነው። እኔስ በጣም ነው የማመሰግነው ስላገኘሁሽ ምናምን ደስ ብሎኛል። እና ጅንጀና ምናምን አይደለም።
ተጋቡ እናቴ፣ አግቢው። ስልኩ አለ አይደለ? መልሽለትና አግቢው። በጣም ነው የገባሽለት። ምን ብለሽ አውርተሽው እንደሆነ እኔ እንጃ። የሀብታም ትምህርት ቤት በእርዳታ ገብተህ ምሳ በስቶ ጭብጦ ስታወጣ ተማሪው teacher ቦምቦም እየተባባሉ ቡርሲ magic ኡን ደገመ። ቡርሳሞ ዛሬ magic ኡን ሊያሳየን ነው። እስቲ የዛሬዋ ደግሞ redhead ነች። እሺ።
Hi.
Hi.
How are you?
I'm good. How are you?
I'm fine. Where are you from?
Georgia.
Okay, no problem.
Okay.
I'm from East Africa, Ethiopia. You know Ethiopia?
Yeah, I know. It's great.
You know Ethiopia?
Yes, I know.
You have been before?
No, I've never been, but I know about.
You heard about Ethiopia?
Yes, I've heard about it.
What did you heard about Ethiopia? Please tell me.
No, not much. Tell me something about Ethiopia.
All Ethiopian people have big magic. Do you want to see?
I want to see your magic.
Okay. First, you have to concentrate on yourself, and you have to sit just like this.
Okay.
Yeah. And you have to make your hand like this. And close your eyes. I'm gonna count from 1 to 3.
Okay.
Okay, close your eyes.
Okay.
እንግዲህ እንደምታዩት እች ልጅ በጣም ጸጉሯ ያምራል፣ ቆንጆ ናት። ልንስራባት ያለውን ድባ አታውቅም። ስለዚህ እናንተ ሁሉ ብላችሁ ቁጭ ብላችሁ ታያላችሁ ማለት ነው። Okay, I'm gonna count from 1 to 3.
Okay.
1, 2, 3. ተሰለፍኩብሽ።
ምርቃት። አመለጠን ትኩረት ሳና እንድገመው አይደል? ወንዶች ችግር የለውም ይደገማል። አመለጠነ። አስሬማ አታስደጋግሙኝ። የመጨረሻ ነው። እሺ፣ የመጨረሻ።
ሌሊት ላይ horror ፊልም አይቼ ወደ ሽንት ቤት ስሄድ ይህ ምጥ ነው፣ ህመም ነው፣ ይሄ ከባድ ነው።
ይህ ህመም ነው። እኔ ምንም አለ
አልጨነቅም ምንም ለየአእምሮ ማኔ ቦዘኔ፣ አልጨነቅም ምንም ለየአእምሮ ማኔ ቦዘኔ፣ ቅኔ ኪዳነ ምሕረት ስላለኝ ከጎኔ።
ለሶስት ከቧት።
ሶስታችሁም ስራ የላችሁም፣ ገንዘብ የላችሁም፣ ፊት የላችሁም፣ ዝና የላችሁም፣ chick የላችሁም፣ ጥይት ነው ሰው፣ ስለት የላችሁም፣ ስለት ነው ሰው፣ ልብ የላችሁም፣ ህይወት በራሱ ልብስ እያደረጋችሁ ይገርማል እኔ ላይ መንጠላጠላችሁ። ሙዳችን የኛ እንደዚህ ነው፣ መሳቅ መጫወት ልምዳችን ነው።
አይጥና ድመቱላ drill ጀምረዋል። ፍቅረኛ ስትማግጥ ያስኳት።
ያስኩሽ አንቺ ባለጌ! ጭራሽ ወንድ እያመጣሽ አልጋችን ላይ ማጋደም ጀመርሽ አይደል? ቆይ እንደምታስበው አይደለም። ኧረ አትነሱ፣ አትነሱ፣ ጨርሱ። እሺ እና position እንቀይር? አዎ እንቀይር። ምን ይላችሁ? ጨርሶ አላልከንም እንዴ? የምሬን አይደለም እንዴ? ምን ነው የኔ ፍቅር ደህና አይደለም እንዴ? ስራ ቦታ የተፈጠረ ነገር አለ? ደግሞ አታፍሪም እንዴ? የተፈጠረ አንተ ጅናታ ተው፣ ተመችቶኛል። ምን አሁን እሱን ተውና ወደ ራሳችን እንመለስ። እሺ ምን እናድርግ? መጀመሪያ እዛኛው ግድግዳ ላይ ትለጥፈኛለህ። ከዛ ወደ ጣሪያው ትመልሰኛለህ። ከዛ ሌላኛው ግድግዳ ላይ ትለጥፈኝና ወደ መሬት ታመጣኛለህ። እሺ መጀመሪያ ግን እሱን አስውጩ። እናንተ የምራችሁ ነው እንዴ? የኔ ፍቅር ስትወጣ በዛው በሩን ዝጋው። እሺ ምንድን ነው የሚያፈጣው? አይቶ አያውቅም እንዴ? ውጣ እንጂ አለቃዬ ፊት በጣም እያሳፈርከኝ ነው። እሺ ቢያንስልኝ ውጣ።
በባለፈው ቪዲዮአችን እንግዲህ በማግባቷ በጣም ደስተኛ የሆነች አንድ እህት አይተን ነበረን። ጓደኛዋ ግን አልፈታ ብላለች። አሁን ባሏን ለማማለል ለማፋታት እላይታች እያለች ነው። ያሳዝናል።
እግርሽ ያምራል አላት።
አዎ እግርሽ ያምራል። ወይኔ ይቀዘቅዛል። ምን ሆነሽ ነው እንዴ ነው የሚበርድሽ ምናምን ይላታል። ማለት
አንቺ አጠገቡ ነሽ። በቢላ ወገቡን አታቀዘቅዢው።
እንደው አንተ እኔ ልጅቷን አሳያለሁ። በእናትህ ጃስ በለኝ።
ልጅቷማ ምን ታርግ? እሱ ነው እንጂ ጥፋተኛው።
እሷ ነች የምትገባው እኮ።
አውቃ እግሯን ወደ እሱ ትዘረጋለች።
አውቃ እዚህ ጋር ልብስ ትለብስና ይሄን ራቁቷ ትመጣለች።
አንቺን እንደ ወንድ ነው እንደሚቆጥርሽ።
እኔ እንጃ አሁን እንደዛ በእናትህ ንገረኝ። ልጅቷን አሳይካለሁ።
ራሳ
ማን ቤት ነው እያሉ
ተዋሽ ሰውን አታውቀውም። ወደ ሩቅ ነው፣ ቀጠና አራት ጀርባ እነሱ ቤት መታ።
እኛ ቤት መታ። እዛ ተከራይ ነች አጠገባችን ደግሞ በቃ እግርሽ ያምራል ምናምን ይላታል። እሏ ላይ ይተኛል። እኔ ግን ውስጤ ቴሌቪዥን እያየሁ እንዴት ነው የምትቃጠለኝ?
ርርት ያለሽ።
ስለ እኔ ደግሞ አታወራብሽ፣ ስለ እኔ ለእነሱ አታወራብሽ። ከዛ church ትሄጃለሽ ምናምን አላለኝ።
እንዲህ በትዳር መሀል የሚገቡ መቀስ የሆኑ ሰዎችን አጥብቀን መቃወም አለብን።
ጀማሪ ለማኝ ነኝ፣ አበረታቱ።
ኧረ እባክህ።
ዛሬ ነው ጀመርኩ። ገድ በሉ።
ዛሬ ገና ነው የጀመርከው? ኧረ እባክህ እና ስንት እንስጥ አሁን?
ደስ ያለን ስጠኝ፣ ካዋጣኝ እቀጥላለሁ። ደንበኛ ነው።
ኧረ በጣም ምርጥ ለማኝ ነህ አንተስ። የት የት ነው የሰራኸው እስካሁን? ዛሬ ገና ዛሬ ነው የጀመርከው?
በዛ ዞሬ ነው።
እንዴት ነው ያዋጣል ወይስ አያዋጣም?
እስካሁን እስቲ ምግብን በልቻለሁ። ለእራትም ትንሽ 50 ብር አለች።
እሺ።
አንተ ከጨመርክልኝ ለነገ እስከሚበቃ ድረስ።
ኧረ ይመቻል፣ አንተ ትመቻለህ አባቴ።
ይመችላል።
ያው account አለክ እንዴ?
Account እኔ ዳሽን ባንክ ነው አለኝ።
ነው እዛ ላይ ዘጭ ያለ ነው ፉሉስ?
ምንም ዘጭ አላለ። 50 ብር አወጣለሁ ብዬ ስሄድ account ኡ ዘጋባል።
የት ሀገር ልጅ ነህ?
እኔ ትልቁ መንገድ እኮ ወደኛ ሀገር ነው የሚያወጣው።
የት?
ዋናው ዋናው።
የት ነው ያንተ ሀገር?
እኔ ባሌ ነው።
ባሌ።
ሮቤ።
ይመች። በቃ መልካም የልመና ዘመን።
አሜን። ስጠኝና እንደዛ በለኝ በላ።
ስጠኝና እንደዛ በለኝ ምን ታጓጓለህ?
ቁሚ፣ አትንቀሳቀሺ። ልጅ አማረኝ
ማለት
ምን ማለት አለው? ልጅ አማረኝ። እንደ ማንኛውም ሰው ልጅ ሊያምረኝ ይችላል። ገባሽ? ስለዚህ አማረኝ። አሁን ሄደን እንወልዳለን። ሚስቴ ትሆኛለሽ።
እንተዋወቃለን።
ስለመታወቅ አወራሁ እንዴ ነው? አሁን ልጅ አማረኝ እኮ ነው ያልኩሽ። ገባሽ? ባያምረኝ እኮ ጥሩ ነው፣ ግን ደግሞ አማረኝ። በቃ አሁን ሄደን እንወልዳለን። አለቀ።
ይህን እኮ ነው የቅድሟ ልጅ አታመናጭቀን ያለችው አንተን ነው። እና አታመናጭቅ።
ወንድና ሴት ድምፅ አይሰማሽም?
ሆቴል አይደል እንደ ያለ ነው ታዲያ?
አይደለም አይደለም።
ወንድ ነው የሚገቡት።
ወይ ቋቋ ይህንን ድምፅ አውቀዋለሁ።
ኧረ እባክህ ተረጋጋ። እንደ ምንድን ነው የምታወራው? ሆቴል ውስጥ እኮ ነው ያለ ነው። ኧረ እባክህ ተረጋጋ። ምንድን ነው?
የምታቃስት ሴት ድምፅ አይሰማሽም?
እንደ ወልዳ አይደል እንደገባችሁ?
አይደለም።
ድምጿን ስሰማ መላ ሰውነቴ እየታወከብኝ ነው። ሆዴ እየዘለለብኝ ነው።
እንዴ አንተ እርጉዝ ነህ እንዴ? ምንድን ነው ሆድህ የምዘለው?
አይደለም፣ ይሄ ከእርግዝናም በላይ ነው። ይሄንን ነገር ካላጣራው እረፍት አላገኝም። እሺ መጣሁ።
ኧረ no፣ ተረጋጋ።
አንዴ ጠብቂኝ please። እባክሽን አፈር ስሆንልሽ አንዴ ጠብቂኝ።
እንዴ ሰው ምን ይላል?
እስክመጣ ድረስ ይሄ ቀብድ ይሁንሽ። እሺ በቃ እዚሁ ቆይ ቆይ ልይ።
ኧረ ተመለስ፣ ተረጋጋ።
ዋይ እያለች እኮ ነው።
ኧረ ተረጋጋ፣ ተመለስ። ኧረ እባክህ።
ድምፅሽን አጥፊ።
ወዴት ነው የምትሄደው? እኮ የት ነው የምትሄደው? ኧረ ነውር እኮ ነው፣ የሰው ድምፅ ነው።
አንቺ ውሃ ጠማኝ እያለች ነው ልጅቷ። በጣም ዝም በይ። እኔ ድምፁ የማውቀው ድምፅ ስለመሰለኝ።
ኧረ እባክህ፣ ኧረ እባክህ፣ ሰው ቢወጣ ምን ይላል? ሰው ቢያይስ?
ቆይ በዛኛው ሄጄ አዳምጣለሁ። ግቢ ግቢ፣ መጣሁ መጣሁ። ሰላም ነህ? Reception፣ ቢጃማ፣ ጋዋን፣ ልጅቷ፣ ሻይ፣ መብራቱ ጠፍቷል፣ ሻወሩ።
ታዴ ተመልሷል። እስቲ ቆየት ያሉ ስራዎቹን ደግሞ።
For what? ስለ እህቴ ስለ ተዋበች ጉዳይ ላወራህ ነበር የመጣሁት።
Okay፣ ተዋበች፣ ተዋበች። Okay፣ ተዋበች ወንድሟ ነህ?
አዎ፣ ወንድሟ ነኝ።
እሺ፣ ደህና ነህ?
እግዚአብሔር ይመስገን። መቼም ጉዳዩ ግልጽ ነው። እህቴ ናት። እህቴ ደግሞ ስትጎሳቆል ወይንም ስትጠቃ ማየት አያስደስተኝም፣ ሊያስደስተኝም አይገባም።
ንግግርህን እያረምከው አየህ፣ ሰው ተጎሳቆለች ስትል ያጎሳቆለው ማንን ነው? እና እኔ የምረዳ ነገር አለ ወይ? እሷ ስለመጎሳቆሏ ማን ያጎሳቆላት?
አንተ ትደበድባታለህ። አንድ ወንድ ልጅ ሊጠቀመው የማይገባው ነገር እየተጠቀምክ ታሰቃያታለህ። ይሄ አግባብ የሆነ ነገር አይመስለኝም።
ይቅርታ፣ እኔ ወንድ ልጅን አከብራለሁ። ወንድሟ ስለሆንኩ ባለጌ ሰው አይደለሁም። በመጀመሪያ ከተዋበች ጋራ የነበረን ግንኙነትን እኔና እሷም ታውቀዋለች። ይሄ ግንኙነታችን የሆነ ቦታ ላይ stuck አድርጓል። ያ ነገር እንዲቀጥል አልፈለኩም። አልፋ መጣች። ስለዚህ የሆነ በአንዳንድ በቃ አላስፈላጊ የቃላት ምልልሶች ሌላ ጸብ ውስጥ ከቶናል። Anyway እኔ እሷን እንደማልፈልግ እሷም ደግሞ ለእሷ የተሻለ ነገር እንዲያጋጥማት በመመኘት ተለያይቻለሁ። ደጋግማ ስትመጣ እንዲህ አይነት ነገር ተከስቷል። አየህ፣ እኔ ብዙ ሰዎች ናቸው እንደዚህ የሚያስቸግሩኝ፣ እሷ ብቻ አይደለችም። እና እኔ ብዙ የሴት ጓደኞች አሉኝ። በዚህ ላይ አንቺ ጣልቃ ብትገቢ ትጎጃለሽ ብዬ frankly ነግሬያታለሁ።
የአናጺና የጎሚስታ ሚስቶች ሲጣሉ።
አንቺ መሰሪ አላርፋልሽ አይደል?
ባሌን ጠርቼ ልክ እንዳያስገባሽ።
ባሌ የእኔ ባሌ ይምጣልሽ። ቆይ እንዳረጀ ጎማ በውስጥ ነው ማስለጥፍሽ።
የእኔ ባል ይሄ የረዘመ ምላስሽን በ12 ቁጥር ሚስማር ይለጥፍልኛል እንዴ?
ያጣብቅልሻል። እንደ ከመነዳሪ ወጥሮሻል፣ አስተረፍሽልሻል።
አታርፊ፣ እንደ አሸንዳ ዘርግቼ መስመርሽን ነው ማስይዝልሽ።
ይሄ ዳብራተር የመሰለ ፊትሽን አራግፍልሻለሁ። ነይ ሞክሪ፣ ሞክሪልኝ።
አንቺ ኮፍያ ሚስማር የመሰልሽ ሴትዮ እንዳላጣብሽ
እገረዛ ፈረፋንጎ ፊት።
ምን አግኝተሽ ነው ቆይ እንደዚህ ያደረገሽ?
ቡና ላፈላ ነው። ዋጋውን ሰምተሻል እኮ። አሁን ያንተ ስራ ቡናውን እስካፈላ በር ላይ ሆነህ አንዲት ሰው እዚች ቤት ዝር እንዳይል ጠብቅ። ኧረ እጠብቃለሁ። አንቺ ብቻ ቆንጆ አድርገሽ አፍዪ። ሂድ በቃ እኔም ላቀራርብ። አንዲት ሰው እዚች ግቢ ዛሬስ የመጣ ይምጣ አፈላታለሁ። ታኮላ ደህና አደርክ አላልኩም? ምን ነው ከመቼ ጀምሮ ነው ሰላም የምትይኝ? ኧረ እንደው ከምን ወሬው ደረሰሽ? ሰውየው ያመዋል እንዴ? ሆ ብርቅ ፈላ እንዴ? አንተ ሰውዬ አትጩ፣ ዝም በል። አይሰማም። ቡናውን ነው የምልሽ። ኧረ ቡና ያርገ አንደኛ ለምን ታጠራቸው? ምን አልሽ? Father ምንድን ነው? አሳልፉኝ ልግባ። እኔ እኮ እዚህ ሰፈር ከምን ያደረሱት አትሄድም። ኧረ ውሃ ቆጣሪ ነኝ። አታለ በዘዴ ገብተህ ልጠጣ። እንደውም አውቅሃለሁ የይመናሹ ልጅ ነህ። ምንድን ነው የሚሉት? ውሃ ልቆጥር ነው። ትሄዳለህ አትሄድም? ተኮላ አቤት። ቡናው ፈልቷል። ቀስ ብለና። እሺ እንካ። ምንድን ነው? ምኑ? ሞቅ ውሃ እኮ ነው። አንድ ማንኪያ ቡና አድርጌያለሁ። እሱንም እኔ ሆኜ።
ቡና ሲባል እኔም አማርኛዋን ይዤ ልምጣ ሽንኩርቱታ። እናንተም ይዛችኋል ብዬ አስባለሁ። እስካሁን cheers ያዙ።
እኔ ሁሌ ሐኪም ቤት ከሰው ጋር የሚመጣ ሰው ግርም ነው የሚለኝ። በተለይ ከ boyfriend ኦቹ ጋር ምናምን የምመጡ boyfriend ምናምን ያላችሁ ሰዎች ይመጡላል። ሐኪሙ ሰገራ እንድሰጥ ያው ያዛል። እኔ ጋር ነው የሚያዘው፣ ተቀባዩ ነኝ። በትንሽ የቆንጠር አድርገሽ ሰገራ ይዘሽ ነይ።
ዞር ትልና boyfriend ዷን ነው የምታየው። አባቴ እኔ ሰገራ የለኝም። እሱ ደግሞ በተራው እማ መድኃኒት እኮ አይገኝልሽም ምናምን፣ በሽታው መታወቅ ያለበት ስጪ ምናምን። ከዛ በስንት ክርክር ምናምን ትሄዳለች። ከዛ በኋላ ግን ቆልላ ነው ይዛ የምትመጣው። በጣም ነው ግርም የሚለኝ። ሁሉ እኔ ማዕድን ሚኒስቴር አለው ምን ይሰራልኛል? ነዳጅ ተወዷል፣ ቆጥቡ፣ ትንሽ ነው፣ ለ sample ነው የሚያስፈልገው። ሁሌ ነው የምናገረው። መቆለል ምንድን ነው? እኔ ቤት ጭቃ ቤት የለኝ፣ እኔ አልለጥፍበት ቆርቆሮ ቤት ውስጥ ነው የምኖረው። ይሁን እና ምንድን ነው የምሰራው ግን ምንድን ነው እኔም ምሳ እበላለሁ። እኔም ምሳ ስለምበላ እንዳይዘጋኝ ላ መጠን አድርጓት። ይሄ እኮ ያማል እኮ፣ ይሄ እኮ another level of shit እኮ።
እውነቱን ነው። እኔ የላብ ስራ ከዛ በኋላ ምሳ፣ ቁርስ፣ እራት እንዴት እንደሚበላ አይዞን አባት አይዞን ማለት ወይ አንድ ቁርስ ላይ ጨርሰው ነገ ቁርስ ላይ መብላቱ ይሻ ተኝተበት ስትነሳ maybe ከጠፋ።
ና ግባ ግባ። ሰላም ለዚህ ቤት ግባ። ቁጭ በል። አሰለፍ ጓደኛዬ መጥቷል። ማን ነው? ተዋወቂው። ሰላም ነው። ሰላም። ምግብ ምግብ። አረ ችግር የለውም። ምግብ አቅርቢ። ርቦናል፣ በእናትሽ ምግብ አቅርቢ። ና እንዴ ወይ አሸለፍ አንተ ከካም እንዴ አሸለፍ የማንንም ግም እያመጣህ ምግብ ትላለህ።
እነሱ ቤት እኮ እበላለሁ።
አፈራብ ብላ። እኔ ለራሴ ራብ ቆልቶኝ እምብርቴ ቂጤን ሊነካ ነው። አንተ የማንንም ኮተት እያመጣህ ምግብ ትላለህ። ሰርተህ ያመጣኸው ምግብ አለ? አይኔ ጥፋ። በል እንዳመጣ አሁኑኑ ይዘው አይኔ ውጣ።
ይለዋለሁ።
ተጫወት።
ምኑን ተጫወትኩት? ልጁን አጫውታችሁ ዝምታችሁ
ችጋራሞች። አንተ ነው የምታስ
ቢያንስ እንኳን ፈጣሪን አትፈሩም። እኔ የት ሄጄ ልተኛ? እኔ ቆሜ ሳልሄድ ሁለተኛ ለመድገም ምን አስቸኮላችሁ?
ኧረ እነዚህ ነያዎች ማስቆም አለብህ። በጣም በጣም አፈሉ። አሁንስ የሌለ ስድ እየሆኑ ነው አይደል? ትንሽማ አደብ ይግዙ እንጂ በተለይ ልጆቹ አፋቸው የተበላሸው።
አንዳንድ ወላጆች ግን ታስቆኛላችሁ። በስህተት አርግዛችሁ የልጃችሁን ስም በጸሎት የምትሉት ነገር።
እስቲ እዚህ ውስጥ በጸሎት የሚባል ሰው ካለ ወላጆቻችሁን ጠይቁ።
ሰላም ሰላም family፣ እንዴት ናችሁ? ደህና ናችሁ? አቦ እና ሳውዲ ሳውዲ ለሚሉ ሰዎች አድርሱልኝ፣ ይህ መልእክቴ ይድረስ። ወገን ወገኔ፣ ሳውዲ ሳውዲ አትበሉ። ኢጃዛ ቤት ተኝቶ አሸርጦ የሚጨፍር ወንድ አይታችሁ። ሳውዲ ጽድት ያለ ሀገር ነው። እኔማ ሂጄ ላይ ብላችሁ እግራችሁ እንዳታነሱ። እኔ ሳውዲ መጣሁ ብዬ አፋር ክልል ልሁን፣ ደቡብ ክልል ልሁን፣ የኬንያ ይሁን ሞምባሳ ይሁን ሰማይና ምድሩ ድብልቅልቅ ያለበት እንዲህ ሰማይ ነው፣ እንዲህ ሰማይ ነው። እና መጥቼው ሳኡዲ ነው አሉኝ። እንጃ እኔ እንኳን አላመንኩም። ብቻ ግን መጥቻለሁ። እንደምታዩት የምነዳውም ግመል እነህ ነው። ሁላቸውም ብቻዬን ነው የምነዳው። እንግዲህ ያው የምናየው ትንሽ ናቸው።
ብዛታቸው
ወይ በላይም የሚነዳ ሰው አለ እና ወገን
እንደዚህ ትንሽ ናቸው።
ሳኡዲ ብላችሁ
እንግዲህ ባለፉት ቪዲዮቻችን እያየን ነበር የደላላ አፍና የደላላ ምላስ አምኖ እንግዲህ ብዙዎች ብዙዎች ያልጠበቁት ስራ እየገቡ ነው። ይህ የምታዩ ለስራ ለብዙ ነገር እንግዲህ ለመሄድ እያሰባችሁ ያላችሁ ይሄ የመንቂያ ደወል ይሁንላችሁ።
በጣም የምትገርሚ ልጅ ነሽ። እርጋታሽ በጣም ያስደነቀኝ።
አዎ፣ ብዙ ጊዜ ትምህርት ላይ ስለማጠፋ።
አይደለ? Wow፣ እንትን የቃላት አጣጣልሽ በጥቅስ በእውነት የሚገርም ነው።
አዎ፣ ባይገርም 7 ዲግሪ ቢኖረኝም 8 16 ደግሞ ማስተርስ ቢኖረኝም ህይወት ያስተማረችኝ ሰው ነኝ።
በእውነት?
ጥልቅ ያልኩ ሰው ነኝ።
አንቺ በጣም እድለኛ ነኝ ማለት ነው። እንዳንቺ አይነት ስለተዋወቅኩ በጣም ደስ ብሎኛል።
ልጅነት ሊያጠቃ አይገባም በምንም ነገር።
አይደለ?
አዎ፣ ጫማዬ ልሰራ ነው።
ሳምቡሳዬ ሳምቡሳዬ።
ጥልቅ ነኝ ብለው አውርቶ መቼም የጠለቀ ሰው አይተን አናውቅም። ሽንኩርቱት አይተን እናውቃለን።
አሁን በነገራችን ላይ ጆን ዳንኤል ይፈታል ይፈታል።
በዚህ አጋጣሚ አሁን ክረምት ነው፣ እባካችሁ ፍቱት ጆን ዳንኤልን። ይህች ሀገር የበጠበጠች ቁጭ ብላ እየኖረች ለሀገሩ የሚኖር ልጅን ለህዝቡ ስንት ነገር የሚያደርግ ልጅ አስራችሁ ግን ጥሩ አይደለም። ፍቱት። Mir geht's nicht so gut, nicht so gut.
አንቺ ፋኒን ፍቺው መጀመሪያ።
ማሬ በቃ ኳስ አለ 5 ሰዓት ላይ እኔ ልወጣ ነው። ኳስ ታያለሽ? አይ በቃ ጥሩ። እኔ ይህንን ወልውዬ ስጨርስ አብሲቱን እጥለዋለሁ። እንዴ አብሲቱን ማን ፈልገዋለሁ? ማርዬ ለምን ትጥለዋለህ? ማርዬ በቃ ሂጂ አንቺ ሂጂ። እኔ ራሴ በቃ ሽቴን ጣል አድርጌ ወሸቅ አድርጌ ወይ ምጣዱ ከሰማ ምንድን ነው ከሰማ? ማርዬ ከምጣድ ጋር ማውራት ጀመርክ እንዴ? ምጣዱ ከሰማ ወይ ማርዬ በቃ ዝም ዝም በይና አንቺ ሂጂ። በቃ ዝም ብዬ ልጆቹን ቀዝነዋል፣ እኔ አጸዳደዋል። ሂጂ በቃ። አዎ ልጆቹ ቀዝነዋል። አዎ ጥርግርግር አድርገሽ ቅዘናቸው። በእናትህ በእናትህ ማየት አልፈልግም። I don't wanna see any ቅዘን when I come back to this home. ያ ያመሃል። አዎ በቃ ሂጂ አንቺ። አዎ ያመሃል በለው በይ አንቺ። ያ ያመሃል በለው፣ ያመሃል በለው፣ ያመሃል። ያ ዛሬ እንቀንቀው ያ
ያመሃል ቅሬው ያመሃል። ቤተሰብ የዛሬ ቪዲዮአችን ይመስል ነበር። እስከዚህ ድረስ ካላችሁ እስቲ ቀረብ አላይ ኦል በቀጣይ ቪዲዮ አገኛችኋለሁ። አበሻ ሊችል አው
I love y'all.